በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ በርናባስ የደቡብ ካሊፎርኒያ እና አላስካ አህጉረ ስብከት ሊቀ ጳጳስ፣ ክቡር አባታችን መላከ ጽዮን የዚህ ታላቅ ደብር አስተዳዳሪ፣ የተከበራችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ እግዚአብሔር አምላክ በእህታችን ምክንያት ከየአካባቢው የተሰበሰባችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች በኃያሉ በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? አሜን። እግዚአብሔር አምላክ ስሙ ዛሬም ዘወትርም በእኛ አንደበት ብቻ ሳይሆን በፈጠረው ፍጥረት ሁሉ የተመሰገነ ይሁን። ሁልጊዜ እንደምናገረው ብዙ ላስተምራችሁ አይደለም፣ ራሱ ሞት አስተማሪ ነው። ጊዜውም አስተማሪ ነው። ሞት ራሱ ትልቅ መምህር ነው። ቅድም የሰማነውን ቃልም ደግሞ በደንብ አድርገን ካስተዋልነው ብዙ መተንተንና ብዙ ማስተማር አስፈላጊ አይደለም። ነገር ግን የተወሰነ ነገር ለማለት ነው። ሙታን የእግዚአብሔርን ቃል የእግዚአብሔርን ድምፅ የሚሰሙበት ጊዜ ይመጣል። ዮሐንስ ወንጌል ምዕራፍ 5 ቁጥር 24 ጀምሮ የተነበበው ኃይለ ቃል ነው። ቅድም በካህኑ ተነቦልናል። ይህ ቃል ሁላችንም የሚዳስስና ሙተን በስብሰን በዚህ ዓለም እንደማንቀር የሚያመለክት ኃይለ ቃል ነው። ቅድም ወደ አንድ ሰዓት የሚጠጋ ጸሎት ስናደርግ የነበረው ለስጋችን አይደለም፣ ለቆምነው ማጽናኛ ነው። ለሞተችው እህታችን ግን ለስጋው አይደለም የምንጸልየው። ስጋ አካል ነው፣ በስብሶ በዚህ ዓለም የሚቀር ነው። መንፈሳዊ አካል አለ፣ ስጋዊ አካል አለ። መንፈሳዊ አካል ሌላ ነው፣ ስጋዊ አካል ሌላ ነው። ስጋዊ አካል የሚታመም፣ የሚራብ፣ የሚጠማ፣ የሚጎሰቁል፣ የሚያምር፣ የሚከሳ፣ የሚወፍር፣ ወደ አፈርነት የሚቀየር። መንፈሳዊ አካል ደግሞ በተቃራኒው እንደዚህ አይደለም። እርግጥ በዚያኛውም ዓለም በዚህ ዓለም ሁለት አይነት ኑሮ ወይም ሶስት አይነት ኑሮ እኛ እንደመደብነው ባለጸጋ፣ መካከለኛ፣ የድሃ ድሃ ብለን እንደምንለው በዚያም ሁለት አይነት ኑሮ አለ። ድህነት ተከትሎን ይሄዳል። ዋናው ትልቁ ነገር የዚህ ዓለም ድህነት፣ የዚህ ዓለም መራቆት፣ የዚህ ዓለም በሽታ፣ የዚህ ዓለም መቁሰል ተከትሎን እንዳይሄድ በዚህ ዓለም ሁነን ያንኛውን ዓለም ያንኛውን ቤታችን ልናስተካክል ይገባናል። ምክንያቱም ያኛው ዓለም የሚያልፍ ዓለም አይደለም። ይችን ዓለም ለተገነዘባት ሰው ፀሐይ ትወጣለች፣ ትገባለች። የዚህ ዓለም ኑሮ እንደዚህ ነው። በዚህ ዓለም እንወለዳለን ልክ እንደ ፀሐይ። ከዚያ በኋላ ደግሞ ፀሐይቱ እንደምትገባው ሕይወታችን ያልፋል። እህታችን ብዙ እቅድ ነበራት፣ ብዙ ሐሳብ ነበራት። በሕይወቷም በእድሜዋም ደግሞ ብዙዎችን እየደገፈች እጇ እስከታሰረበት ድረስ ስትለፋ የነበረች እህታችን ናት። እንደሚታወቀው በውጭ ያለ ሕዝብ ተመችቶት የሚኖር፣ ሁሉ የደላለት፣ ሁሉ ነገር የሞላለት ነው የሚመስለውና የሀገር ቤቱን ሰው ለመደገፍ ውጣ ውረዱ ለእናንተ አይነገርም። ራሱን የቻለ መጽሐፍ ስለሆነ ማለት ነው። ያንን በማድረግ የነበረች እህታችን ናት።
በቤተ ክርስቲያኑ ዙሪያ ብዙ ታሪክ መተረክ ብዙ ነገር መናገር አያስፈልግም። ስሩ ቅዱስ ከሆነ ቅርንጫፎቹ ቅዱሳን ናቸው ይላል። ስሮቹ አባቶቿ ታላላቅ ቤተ ክርስቲያኖችን እንዳሰሩ ሁሉ እነዚያን አባቶች ሲያልፉ የእነዚያን አደራ ተቀብላ ከወንድሞቿ ከዘመዶቿ ጋር እስካሁኑ ድረስ እየደገፈች የነበረች እህታችን ናት። ነገር ግን የሰው መንፈሳዊ ታሪኩ ብዙ ጊዜ ከተነገረ አስፈላጊ አይደለም። ምክንያቱም ቀኝህ የሚሰጠውን ግራህ ይላል። ስለዚህ ይህ ውጣ ውረድ፣ ይህ መከራ ዓለም ለማንም የማይሆን መሆኑን መገንዘብ የሚያስፈልገው ለምንድን ነው እናት እያለች፣ ለምንድን ነው አባት እያለ፣ ለምንድን ነው እንደዚህ የሚሆነው እንላለን። እግዚአብሔር ምን አይልም? አይሳሳትም። መቼም ቢሆን እግዚአብሔር አይሳሳትም። ለምንድን ነው ድሃው እያለ አስፋልቱ ላይ ወድቆ የሚበላው የሚጠጣው የሚተኛበት ነገር ሁሉ ያልተመቻቸው እያለ ለምንድን ነው በቪላ ቤት ሁሉ ነገር የሞላለት ሰው ተነስቶ የሚሄደው ለምንድን ነው? እግዚአብሔር ፍትሐዊ ነው። እግዚአብሔር አይሳሳትም። ስለዚህ በእግዚአብሔር ነገር መግባት የለብንም። እግዚአብሔር ሰጠ፣ እግዚአብሔር ነሳ። ደግሞ ይቺ እህታችን ሰው አንደኛውን ሞተ የሚባለው አዳም ሞቷል እኮ፣ ግን እኛ የአዳም ልጆች ነን አይደለም? ይቺ እህታችን እንደ እግዚአብሔር ፈቃድ ልጆች አሏት። ልጆቹ በአግባቡ እንዳድጉ እኛ ማድረግ ያለብንን ማድረግ እንጂ ማዘን አስፈላጊ አይደለም። ብዙ ጊዜ በክርስቲያኖች የሚታየው አብሮ መሞት፣ አብሮ መሞት ምን ማለት ነው? አብሮ መሞት አንዳንድ የሃይማኖት ብዙ ባልጠቅሳቸው ሌሎች ከኛ ጋር የማይስማሙ ወይንም ከኛ ጋር ተቃራኒ የሆኑ ሃይማኖት ያላቸው ልብሳቸውን እራሱ አይቀይሩ። አይታችኋል? ልብሳቸውን ሲቀይሩ በለቅሶ ጊዜ የሚለብሱትና በደስታ ጊዜ የሚለብሱት አንድ አይነት ልብስ ነው የሚለብሱት። የለቅሶ ልብስ የላቸውም። እኛ ስራዬ ብለን የለቅሶ ልብስ እናዘጋጃለን። ሰው ሲታመም፣ ሲታረዝ፣ ሲራብ፣ ሲጠማ፣ ችግር ሲደርስበት ከጎኑ ልንቆም ይገባል። ይሄ ነው ዋናው ልቅሶ። ሌላው ዝም ብሎ አላስፈላጊ ልቅሶ አስፈላጊ አይደለም። ፊት እየተነጨ ለምንድን ነው አብረን የምንሞተው? የኛ ሕይወት ቀጣይ ነው፣ እግዚአብሔር እስከፈቀደ ድረስ። ማልቀስ አስፈላጊ አይደለም። ሁልጊዜ ነው የምንናገረው። ዳዊት ልጁ ሲታመም በጣም አለቀሰ፣ አነባ። የሚፈልገው የሚተኛበትን አልጋ ወርዶ አመድ ነስንሶ አለቀሰ። ልጁ ታሞሳል። እየሰማችሁኝ ነው? አንድ ሰው በሚሄድበት ሰዓት ሁላችንም አብረን ነው የምንሄደው እና ዳዊት ምንድን ነው ያደረገው? በሚታመምበት ሰዓት አለቀሰ፣ አነባ፣ በጣም ተቸገረ። እሱ ብቻ ሳይሆን በአጠገቡ ያሉ ሰዎች ሁሉ ተቸገሩ። እሱን ለማጽናናት አልበላም አልጠጣም አለ። እዚያ በኋላ ፈቃድ እግዚአብሔር ስለሆነ የእግዚአብሔር ፈቃድ ስለሆነ ምንም ማድረግ አልቻለም። ልጁ ሞተ። በሚሞትበትም ሰዓት እንደዚሁ በበሽታው እንደተጨነቁ ሁሉ በሞቱም ተጨነቁ። ምን ለማለት? ዳዊትን ለመንገር ሞተ ልጅ ሞተ ብለው ለመንገር ተጨነቁ። ያው እንደዚያ ሲጨነቁ አይቶ እንደ ሞተ አወቀ። በሚሞትበት ሰዓት የንግስናውን ልብስ ለበሰ። አልጋዬን አንጥፉልኝ አለ። የሚበላውን ምግብ አምጡልኝ አለ። በላ፣ ጠጣ። በዚህም ጊዜ ሌሎቹ ለመሳለቅ ሞከሩ። ሰው እኮ በሞትም ይሳለቃል አይደለም? አላለቀሰችም ብሎ እኮ እንትን ይላል።
አላለቀሰም፣ አልተሰማውም። እሱስ አልተሰማውም። ኧረ ተው እባካችሁ ከዚህ ባህል ከዚህ ክፉ ነገር እንውጣ። አላለቀሰችም፣ አልተሰማትም፣ አልተሰማውም እንላለን። አንዳንድ ጊዜ ደግሞ ልቅሶ አልመቸው ሆኖ ደግሞ ባይደርስ ደግሞ አኩርፈ ነው ለዘላለም ለብዙ ዘመናት ወዳጅ የነበረውን ሰው እንጠላዋለን አይደለም? ለምንድን ነው እንደዚህ የሚሆነው? እና ስለዚህ ምን አደረገ? ይህንን ሰበሰበና ቤተሰቡን በሙሉ ለቀስተኛውን ሰበሰበና ምን አላቸው? እኔ ወደ እሱ እሄዳለሁ እንጂ እሱ ወደ እኔ አይመጣም። ተለያይተዋል። እዚያ በኋላ ነፍሱ ትማር ዘንድ ነፍሱ በመንግስተ ሰማያት ታርፍ ዘንድ ጸሎት ማድረግ ካልሆነ በስተቀር ለሞተ ሰው ጠዋትም ማታም እየየ ማለት በእኛ ሀገርማ እየሄዱ በመቃብሩ ሁልጊዜ ማልቀስ ነው። እዚህም እንደዚሁ ተለምዷል አሉ። አበባ ይዞ ተሄዶ ማልቀስ ማልቀስ። ማን መጣ? ማንን ነው መልሰን ያገኘነው? ለምንድን ነው ላለው ማናለቅሰው? ይኸው እያያችሁት አይደል? ላለው ለዚህ አሁን ሰሞኑ ምናልባት የሀብታም ሰፈር ምናምን ይባላል። ስንት ድሃ አለ በዚያ ውስጥ ቤት እያጸዳ እንጀራ የሚበላ ስንት ድሃ አለ? ስንት ድሃ አለ? ስንት ሰዎች ዛሬ ቤት አልባ ሆነው እያለቀሱ ያሉ ሰዎች አሉ። እንደዚህ ያለ መከራ ለመጣባቸው ሰዎች፣ ድንገተኛ ችግር ለደረሰባቸው ሰዎች ለነዚህ ነው ማልቀስ። ኢየሱስ ክርስቶስ ወደ ቀራንዮ አደባባይ ሲሄድ የዓለም ፍጻሜ መስሏቸው እነሱ ለክርስቶስ ያለቅሱ ነበረ። አዋልደ ኢየሩሳሌም ብክያ ለርእስክን አለ። የኢየሩሳሌም ቆነጃጅት ሆይ፣ የኢየሩሳሌም ሰዎች ሆይ ለራሳችሁ አልቅሱ፣ ለእኔ አታልቅሱ አላቸው። ምክንያቱም የሰው ፍጻሜው በሞት የሚደመደም አይደለም፣ ትንሣኤ ሙታን አለ። የማንን ቃል የማንን ድምፅ የሚሰሙበት አለ አለ? ሙታን የእግዚአብሔርን ድምፅ የሚሰሙበት ሰዓት አለ፣ ጊዜ አለ። አሁንም ያ ጊዜ ማን ነው አለ? አሁን ነው። ምክንያቱም ሙታን በብዙ ይተረጎማል። ከእግዚአብሔር ቃል ርቆ መኖር ሙታን መሆን መሞት ነው። ምክንያቱም ያለ እግዚአብሔር ቃል ሕያው መሆን አይቻልም። ምንድን ነው የሚለው? እውነት እውነት እላቸዋለሁ ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው። የሚሰሙት በሕይወት ይኖራሉ ይላል። ምን የሚሉት? የሚሰሙት በሕይወት ይኖራሉ። ይቺ እህታችን የእግዚአብሔርን ቃል በሕይወት ስትሰማ የኖረች፣ መስማት ብቻ ሳይሆን የሚያስፈልገውን ነገር ትእዛዙን ጠብቃ የሄደች እህታችን ናት። በሌላ በኩል ደግሞ ልንገራችሁ፣ ከበሽታ የበለጠ ንስሐ የለም። ቄስ ከናዘዘው እድሜ ናዘዘው ይላሉ አባቶቻችን። የሰማችሁ ነው? ይገባችኋል? ቄስ ከናዘዘው እድሜ ናዘዘው ይባላል። እድሜ ወደ ሕፃንነት ይመልሳል። በሽታ ወደ ሕፃንነት ይመልሳል። ከቤት የሌለውን ነገር አምጡልኝ ይላል ሽማግሌ አይደለም? የሌለው በሽተኛም እንደዚሁ እንደዚሁ። ስለዚህ በእግዚአብሔር እጅ ተይዛ ምንም እንኳን ሁሉ ነገር የሞላ ነገር ቢሆንም በእግዚአብሔር እጅ ተይዛ ስለሄደች ንስሐዋን ጨርሳ የሄደች ናት። ታጥባ የሄደች ናት። ችግር እንኳን ቢኖርባት ድሮ በበሽታ ኃጢአቷን አስወግዳ የሄደች እህታችን ናት። ለእሷ ሊለቀስ አይገባም። ዛሬ በየዱሩ በየገደሉ ሕፃናትን ሳይቀር የሚገሉ ነፍሰ በላዎች ያሉባት ዓለም ነው ያለነው። ልናለቅስ የሚገባ ይህንን ስራ ለሚሰሩ ሰዎች የ3 ዓመት ሕፃን የ4 ዓመት ሕፃን ምንም የማያውቅ በጎሳው ብቻ በዘሩ ብቻ በሌላም በኩል ገንዘብ ስላልተሰጣቸው አካሉን ከአራት ከአምስት ላይ ከፋፍለው ደጃፍ ላይ ለሚጥሉ ለነዚህ ሰዎች ነው ማልቀስ የሚገባው። ምክንያቱም ሰይጣን እንደ እሳትና እንደ ብረት ተዋህዷቸዋልና ልናለቅስ የሚገባው ለዚህ ነው። እውነት እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል። እሱም አሁን ነው። የሰሙት በሕይወት ይኖራሉ። አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታልና የሰው ልጅ ስለሆነ ይፈርድ ዘንድ ስልጣኑን የሰጠው የእግዚአብሔር ልጅ የሰው ልጅ ነውና በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። መልካምም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይወጣሉና ይላል። ይገርማቸው። በመቃብር ያሉት ሁሉ፣ በመቃብር ያሉት ሁሉ። አንዳንድ ጊዜ የሚገርማችሁ ነገር ይችን ብቻ ተንትኜ፣ ምክንያቱም ሞት አስተማሪ ነው ብያችኋል። ይችን ብቻ ተናግሬ ትምህርቴን ቋጫል። የሚገርማችሁ ነገር በመቃብር የሚወጣው ወጪ በሕይወት ካለነው ወጪ ከምንኖርበት ወጪ በላይ ነው የሚወጣው አይደል? በዚህስ በሀብታም ሀገር ነው መቼም ተሰርቶ በሚገኝበት ሀገር ነው። ስራ በሌለበት ሀገር፣ ሁሉ ነገር ባልተመቻቸበት ሰውየው በቁመናው ሳለ ምንም የሌለው ሰውዬ በሚሞትበት ሰዓት እንዴት ብሎ ሐውልቱ ይቀራል ይባልና 500 600 ሺህ ብር ተወጥቶ መቃብር ይሰራል። የሚገርመው ነገር ያ 500 ሺህ ብር ተወጥቶ የተሰራው መቃብርና በዚያ ገደል ገብቶ ማንም ያላየው እግዚአብሔር ብቻ የተመለከተው ትቢያ የሆነው በመቃብር ያልተለሰነው ያ አጽም በሙታን ትንሣኤ ጊዜ በአንደኛ አዋጅ አጥንቶች ከያሉበት ይሰበሰባሉ። ልክ አንድ መኪና እንደሚገጣጠም አጥንቶች ይሰበሰባሉ ይላል። በሁለተኛው አዋጅ በድን ይሆናል። በሶስተኛው አዋጅ ሙታን እንደ ዓይን ጥቅሻ በአንድ ጊዜ ይነሳሉ። መልካም ያደረጉ ለሕይወት ትንሣኤ፣ ክፉ ያደረጉ ደግሞ ለፍርድ ትንሣኤ ይነሳሉ። ይህንን ነው መፍራት። በመቃብር ያለነው ሁሉ ሁላችን በመቃብር ያሉት ብቻ ሳይሆን ሰማይ ወምድር የኀልፍ ወቃልየሰ ኢየኀልፍ ይቤ እግዚእ ለአርዳኢሁ። ብዙ ትምህርቶችን ብዙ ነገሮችን ከተናገረ በኋላ እግዚአብሔር እንዲህ አለ፣ ሰማይና ምድር ያልፋል፣ ቃሌ ግን አያልፍም። ይህ ቃል ዘላለማዊ ኮናኝ፣ አዳኝ፣ ፈራጅ ነው። ይህ ቃል የሚሞት አይደለም፣ አብሮ የሚነሳ ነው። መልካም ያደረጉ ለሕይወት ትንሣኤ፣ ክፉ ያደረጉ ለፍርድ ትንሣኤ ይነሳሉና ለዚያ ነው መጸለይ የሚያስፈልገው። ስለነበረ ሰዓት ሁሉ እግዚአብሔር አምላክ ስሙ ዛሬም ዘወትርም የተመሰገነ ይሁን። ስብሐት ለእግዚአብሔር። ይቆያል።
አልፈራም ጌታዬ ሞቶልኛል፣ አልፈራም ክርስቶስ ሞቶልኛል። የማይደፈር የሞት ነው ቅኔ፣ የማይሞት ቅኔ።